ኢስላም በመጣበት ዘመን ከፊል የሰው ልጆች የሴትን ልጅ ሰብአዊ ፍጡርነት በእርግጠኝነት አይቀበሉም ነበር። ሌሎች ደግሞ ቢያንስ ይጠራጠሩታል። አንዳንዶቹ ሰብአዊ ፍጡርነቷን ቢቀበሉም ወንዶችን ለማገልገል እንደተፈጠረች አድርጎ ይቆጥሯት ነበር። ኢስላም ምስጋና ይገባውና ሴትን ከእንዲህ አይነት አስተሳሰብ ነፃ አወጣ። ሰብአዊ ፍጡርነቷንም አጸና። ኃላፊነቷን የመሸከም፣ የተጠያቂነትና የሥራዋም ጀግንነት የመጎናጸፍ ብቃት እንዳላት አረጋገጠ። የተከበረች ሰብአዊ ፍጡር እንደሆነችም አወጀ። ልክ ወንዱ ጋር እኩል ሰብአዊ መብቶች ተጋሪ አደረጋት። ሁለቱም የአንድ ግንድ ቅርንጫፎች ናቸውና፣ ወንድማማቾች ናቸውና፣ የአንድ አባትና የአንድ እናት ልጆችም ናቸው። የሐዋና የአደም ክፋዮች በአፈጣጠርም እኩል ናቸው። በኃላፊነትና ተጠያቂነት እኩል ናቸው። በምንዳና በፍጻሜም እኩል ናቸው። በመሆኑም የሰውን ልጅ በአጠቃላይ ሴቶችንም ወንዶችንም አምላካቸው የፈጠራቸው ከአንዲት ነፍስ ነው። ይህችም ነፍስ ምሉዕነትን ተጎናጸፍ ዘንድ ተጣማሪዋን አደረገላት። ከዚህች አንድ ቤተሰብ ውስጥ በርካታ ወንዶችንና ሴቶችን አስገኘ። ሁሉም የአንድ አምላክ ፍጡሮች ናቸው። የአንድ አባት የአንዲት እናት ልጆች ናቸው። እናም በወንድማማችነት ተሳስረዋል። ይህም በመሆኑ አንቀጿ የሰው ልጆች አምላካቸውን እንዲፈሩ፣ ዝምድና ትስስርም እንዲጠብቁ አዘዘች። ያን በእርሱ የጋራ መብቶቻቸውን የምትጠያየቁበትን አላህን ፍሩ፣ ዝምድናንም ከመቁረጥ ተጠንቀቁ ይላል በአላህ ቃል። በሌሎች የአንቀጽ መልእክት መሰረት ወንድ የሴት ወንድም ነው፣ ሴትም የወንድ እህት ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ብለው ተናግረዋል። ሴቶች የወንዶች እህቶች ናቸው። በመለኮታዊ ትዕዛዙ፣ በአምልኮዎችና በሃይማኖታዊ አጀንዳዎች ሴት ልጅ ከወንድ እኩል መሆኗን ቁርአን ሲያስተምር፣ ሙስሊም ወንዶችና ሙስሊም ሴቶች፣ አማኝ ወንዶችና አማኝ ሴቶች፣ ታዛዥ ወንዶችና ታዛዥ ሴቶች፣ እውነተኛ ወንዶችና እውነተኛ ሴቶች፣ ታጋሽ ወንዶችና ታጋሽ ሴቶች፣ አላህን ፈሪ ወንዶችና አላህን ፈሪ ሴቶች፣ መጽዋች ወንዶችና መጽዋች ሴቶች፣ ጿሚ ወንዶችና ጿሚ ሴቶች፣ ብልታቸውን ከዝሙት ጠባቂ ወንዶችና ሴቶች፣ አላህን በብዛት የሚያወሱ ወንዶችና ሴቶች አላህ ምህረትንና ታላቅ ምንዳን አዘጋጅቶላቸዋል። በሃይማኖታዊና ማህበራዊ ኃላፊነቶች ቁርአን ሁለቱንም ጾታዎች እኩል ያደርጋል። የወንድና የሴት አማኞች ከፊሉ የከፊሉ ረዳት ናቸው። በመልካም ያዛሉ፣ ከክፉም ይከለክላሉ። ሰላትንም ደንቡን አሟልተው ይሰግዳሉ፣ ዘካንም ይሰጣሉ፣ አላህንና መልእክተኛውንም ይታዘዛሉ። ለእነርሱ አላህ ያዝንላቸዋል። አላህ አሸናፊና ጥበበኛ ነውና። በአደም ታሪክ ውስጥ መለኮታዊ ትዕዛዝ የተላለፈላቸው ለእርሱም ለባለቤቱም ጭምር ነው። ይሁንና በዚህ ታሪክ ውስጥ በቁርአን ትረካ መሰረት ኃጢአት ማሰራቱን ተግባር የፈጸመው ሰይጣን እንጂ ሐዋ አይደለችም። ይህን በብዙ ሃይማኖቶች ታሪክ ላይ ሐዋን ወንጀለኛ በማድረግ እሷም አዳምን እንዳሳሳተችው፣ ሴት ልጅ ለወንድ ስህተት እንደሆነች አድርጎ የሚያስተምሩ ብዙ ትምህርቶች አሉ። በእስልምና ግን ሰይጣን እንጂ ሁለቱንም ያሳሳታቸው ሐዋ አዳምን አይደለም ያሳሳተችው። ሐዋ ፍሬውን ብቻዋን አልበላችም፣ ጀማሪም አልነበረችም። ስህተቱ የሁለቱም ነበርና ጸጸቱና ንስሐቸውም እንዲሁ የሁለቱም ነበር። እንዲያውም በአንዳንድ የቁርአን አንቀጾች ኃጢአቱ በዋነኝነት የአደም መሆኑ ተገልጿል። ከዚህ ቀደም ከአደም ቃል ኪዳን ይዘናል፣ ግና ረሳው፣ ቁርጠኝነትንም አላገኘንበትም። ግና ሰይጣን ጎተጎተው፣ አደም ሆይ ዝንተ ዓለም መኖርና የማይወገድ ስልጣን ማግኘት የምታስችልህን ዛፍ ላመለክትህ ነውም አለው። አደም ጌታውን ትዕዛዝ ጣሰ፣ ስህተት ላይም ወደቀ። ንስሐውም እንዲሁ የእርሱ ብቻ እንደሆነ ተደርጎ ቀርቧል። ከዚያም ጌታው የመረጠውን ንስሐውንም ተቀበለው፣ መቅናትንም ለገሰው። ከነዚህ የቁርአን አንቀጾች የምንረዳው ኃጢአቱ አነሳሽ እርሱ እንደነበርና ሐዋ ተከታይ ብቻ እንደነበረች ነው። ምንም ይሁን የሐዋ ኃጢአት በራሷ ብቻ ተወስኖ የሚቀር እንጂ ወንድ እንስት ልጆቿ የሚተላለፍ አይደለም። የአንዷን ነፍስ ኃጢአት ሌላኛዋ አትሸከምም። ይህች ያለፈች ሕዝብ ናት፣ ለእርሷም የሥራዋ አላት፣ ለእናንተም የሥራችሁ አላችሁ። እነርሱ የሰሩት በነበረው እናንተ አትጠየቁም። ሁለቱም ጾታዎች በምንዳና ጀነትን በመጎናጸፍ እኩል መሆናቸውን ቁርአን አብራርቷል። ጌታቸውም ልመናቸውን ተቀበለ። እኔ ከእናንተ ውስጥ ሴትም ሆነ ወንድ የማንኛችሁንም መልካም ሥራ ከንቱ አላደርግም፣ ከፊላችሁ የከፊላችሁ አካል ነውናም አለ። መልካም ሥራ እንደማይጠፋ በግልጽ አስቀምጧል። የወንድም የሴትም መልካም ሥራ ሁለቱም ጾታዎች አንድ ናቸው። ከአንድ አይነት አፈር ከተመሳሳይ ቁስ የተፈጠሩ ሲሆን አላህ ሱብሓነሁ ወተዓላ እንዲህ ብሏል። ከሴትም ይሁን ከወንድ አማኝ ሆነው መልካም የሰሩትን ጥሩ ሕይወት እናኖራቸዋለን፣ ምንዳቸውንም ከሰሯቸው መልካም ስራዎች ይበልጥ መልካም ሆነው መኖሪያ እንመነዳቸዋለን። ከሴትም ከወንድም አማኝ ሆነው መልካም ስራዎችን የሚሰሩ በእርግጥም ገነትን ይገባሉ፣ ቅንጣት ያህልም በደል አይደርስባቸውም። የሴት ልጅ የገንዘብ መብቶች በተመለከተ ኢስላም የበርካታ አረብና አረብ ያልሆኑ ህዝቦች ሴትን ልጅ ከባለሀብትነትና ከውርስ የመከልከል ወይም የሀብታቸውን ያሻቸውን እንዲያደርጉ የማፈን ወይም ሀብታቸውን በባሎቻቸው የመነጠቅ ልምድ ተቃረነ። ሀብት የመያዝ፣ ሀብታቸውን በህጋዊ መንገድ ለሚፈልጉት ነገር የማዋል መብትንም አጸደቀላቸው። ኑዛዜንና ውርስንም ደነገገላቸው። የመሸጥና የመግዛት፣ የማከራየት፣ የመስጠትና የማዋስ፣ ወቅፍ ምጽዋት የመለገስና ሌሎችንም ውሎች የመፈጸም መብትን አጎናጸፋቸው። ለገንዘባቸውና ለጥቅማቸው በህጋዊ መንገድ የመከራከር መብት ከዚሁ ይመነጫል። ሴት ልጅ እንደ ወንድ ሁሉ እውቀት የመፈለግ መብት አላት። ከመብትም አልፎ ግዴታ ተደርጎባታል። ሐዲስ እንደሚከተለው አስተላልፏል። እውቀት መፈለግ በሁሉም ሙስሊሞች ላይ ግዴታ ነው። በሁሉም ላይ ጾታ አልተለያየም። ይህ በዑለማዎች አጠቃላይ ስምምነት የጸደቀ ነው። ሴት ልጅ ወደ መስጂድ ሄዳ የጀማ ሰላት መስገድ መብት አላት። እንደ ወንዱ ሁሉ እርሷ የግዴታ ኢባዳዎችን የመፈጸም ግዴታ አለባት። ሰላት የመስገድ፣ ዘካ የማውጣት፣ ሐጅ የመሄድ፣ ጾምና ሌሎቹንም የኢስላም መሰረታዊ ተግባራት የማከናወን ግዴታ አለባት። እንደ ወንዱ ሁሉ ምንዳ ታገኝበታለች። ልክ እንደ ወንዱ ማህበራዊ ኃላፊነትም አለባት። የወንድና የሴት አማኞች ከፊሉ የከፊሉ ረዳት ናቸው፣ በመልካም ያዛሉ፣ ከክፉም ይከለክላሉ ይላል አላህ ሱብሓነሁ ወተዓላ። ጥበቃና ከለላ ለጠየቃት የመስጠትም መብት አላት፣ ከለላዋም ይከበርላታልና። የአቡ ጣሊብ ልጅ ኡሙ ሃኒአ መካ በድል በተከፈተችበት ዕለት ከአጋሪዎች ለአንዱ ከለላ ሰጥታለች። በእርግጥ ወንድሟ ሊገድለው ፈለገ። ለነቢዩ ሰለላሁ ዐለይሂ ወሰለም ከሰሰችው። የአላህ መልእክተኛ ሆይ፣ እኔ ጥበቃና ከለላ የሰጠሁትን ሰው የእናቴ ልጅ ሊገድለው ያንገራግራል አለቻቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አንቺ ከለላ የሆንሽለትን ከለላ ሰጥተነዋል አሏት። ከዚህም የምንማረው ነገር ቢኖር የሙስሊም ጠላቶች ከሃይማኖቱ ጠልነት የተነሳ ብቻ እስልምናን ለማንቋሸሽ ሲሉ ሴት ልጅ እንደምትበደል አድርገው ቀርጸው ለሰው የሚያስተምሩትን ትምህርት ይቃረናል። እስልምና ሴት ልጅን የበላይ አድርጓታል። ከወንድ እኩል መብትና ግዴታም አላት። ምንም የሚለይ ነገር የለም። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ በክፍል 2 እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።